የአባይ ጉዳይ ከአጼ ምኒልክ እስከ አብይ እንደዚሁም ወቅታዊ የመደራደሪያ ነጥባችን። የተከበራችሁ ተከታታዮቻችን፣ ኢትዮጵያ በራሷ የስምምነት ሰነድ እያዘጋጀች መሆኑ ታውቋል። ነገር ግን በውሃ መስኖና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለና በተዋቀረው የተደራዳሪ ቡድን መካከል ክርክሮች እንደተፈጠሩም ታውቋል። ድርድሩ ቴክኒካዊ እንዲሆን ይፈለግ ነበረ። አሁን ደግሞ ጉዳዩ የፖለቲካ መልክ ስለያዘ ተለዋዋጭ ባህሪያት እያሳየም ነው እየተባለ ነው። በዚህ መሰናዶ ውስጥ እንደተጠናቀረው የዚህ ጽሑፍ የተወሰነ ክፍል አዘጋጅ የህዳሴው ግድብን በተመለከተ ከሀገራችን በኩል ያሉትን ሁሉንም መረጃዎች ለማቅረብ የጉዳዩ ስስነትና ሊያስከትል የሚችለውን ጉዳት ከግንዛቤ በማስገባት የተወሰነውን እዚህ መቅረብ እንዳልተቻለ ዋዜማ ራዲዮ ላይ ተገልጧል። ይሁንና ሲቢኤስ አማርኛ ላይ ከአጼ ምኒልክ ዳግማዊ ጀምሮ እስከ አብይ ድረስ ያለውን የአባይ ወንዝ ውዝግብ በተወሰነ መልኩ ጉዳዮችን በማካተት የተወሰኑ ጉዳዮችም ተካተው ስለተነሱበት እነዚህን አሰናስለን ለማቅረብ ሞክረናል። አብራችሁን ቆዩ። የህዳሴው ግድብ ዝቅተኛ የመደራደሪያ ነጥባችን የቱ ጋ ነው ያለው? ከ31 ቢሊየን ሜትሪክ ኪዩብ ማለፍ የለብንም ይላሉ ባለሙያዎች። የድርድሩ ቡድን መሪ ደግሞ የተለየ ሀሳብ ነው ያላቸው። አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ውሃ አሞላልና አለቃቀቅ እንደዚሁም በድርቅ ማካካሻ ላይ ኢትዮጵያ፣ ግብፅና ሱዳንን ለማደራደር የሄደችበት መንገድ ችግር ከገጠመው በኋላ ኢትዮጵያ በራሷ የስምምነት ሰነድ እያዘጋጀች እንደሆነ ይታወቃል። በፈረንጆቹ አቆጣጠር የካቲት ወር መጨረሻ ይፈረምበታል የተባለው ሰነድ ከመፈረም የተረፈው የኢትዮጵያ ውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በራሳቸው ተነሳሽነት ወደ ዋሽንግተን ለዚህ ጉዳይ አልሄድም በማለታቸው እንደሆነ ዋዜማ ራዲዮ ተዘግቧል። አሜሪካ ያዘጋጀችው የስምምነት ሰነድ ላይ ኢትዮጵያ አልፈርምም ማለቷ ተገቢ ውሳኔ በመሆኑ በርካታ ዜጎችም ይሁንታን ሰጥተውታል። አሁንም ግን በኢትዮጵያ በኩል እየተዘጋጀ ነው የተባለው የታላቁ ህዳሴ ግድብ የውሃ አያያዝና አለቃቀቅ ሰነድ ላይም እየተነሱ ያሉና መስተካከል ያለባቸው ይዘቶች እንዳሉ ለሙያው ቅርብ የሆኑ ምንጮች እየተናገሩ ነው። በእነዚህ ይዘቶች ላይም በውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለና በተዋቀረው የተደራዳሪ ቡድን መካከል ሰፊ ክርክሮች እንዳሉም ተሰምቷል። ዝቅተኛው የመደራደሪያ ነጥባችን የቱ ጋር እንደሆነ እንመልከት። ዋናው የክርክሩ መነሻም የታላቁ የኢትዮጵያ ህዳሴ ግድብ ውሃ በሚሞላበት ጊዜ በየዓመቱ በትንሹ መልቀቅ ያለበት የውሃ መጠን ስንት ነው የሚለው ነው። አብዛኞቹ የሰነዱ አዘጋጅ የድርድሩ አባላት የህዳሴው ግድብ በሚሞላበት ጊዜ በየዓመቱ ወደ ታችኛው የተፋሰሱ ሀገራት መለቀቅ አለበት የሚሉት የውሃ መጠን 31 ቢሊዮን ሜትር ኪዩብ እንደሆነ ነው ሀሳብ የቀረበው። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ ደግሞ ግድቡ በሚሞላበት ጊዜ ዓመታዊ ፍሰቱ 37 ቢሊየን ሜትር ኪዩብ ይሁን የሚል አቋም ይዘዋል። 31ና 37። ሚኒስትሩ በሚሰጧቸው መግለጫዎችና ቃለመጠይቆች ይህንን ፍሰት መጠን ደጋግመው ሲያሰምሩበትና ከግብፅ ጋር መቀራረብ የተፈጠረበት ነው እያሉ ደጋግመው ሲያነሱትም ይሰማል። የሶስትዮሽ የድርድር ሂደቱን በቅርቡ የሚያውቁ ምንጮች ደግሞ እንደሚናገሩት ኢትዮጵያ ግድቡን ስትሞላ በየዓመቱ ወደ ታችኛው ተፋሰስ ሀገራት በትንሹ እንዲለቀቅ መስማማት ያለባት 31 ቢሊየን ሜትር ኪዩብ ውሃ እንጂ ከዚህ በላይ ወይንም የሚባለው 37 ቢሊየን ሜትር ኪዩብ መሆን የለበትም በፍጹም ይላሉ። በግድቡ ውሃ አያያዝ ላይ ኢትዮጵያ እያዘጋጀች ያለችው ሰነድም በግድቡ አሞላል ወቅት ስለሚለቀቀው ውሃ ሲጠቅስ 31 ቢሊየን ሜትር ኪዩብ ላይ ነው መጽናት ያለበት ብለውም አምነዋል። እንደ ባለሙያዎቹ አስተያየት ይህ ታሪካዊ ድጋፍም ያለው ነው። በኢትዮጵያውያኑ አቆጣጠር 1977 ዓ.ም ጀምሮ ለተወሰኑ ዓመታት ድርቅ ሲከሰት የአባይ ውሃ ዓመታዊ ፍሰቱ 31 ቢሊዮን ሜትር ኪዩብ ነበረ። ይህም በአንጻሩ በቅርብ ዓመታት የተከሰተ ድርቅ የአባይ ውሃ ፍሰት ምን ያክል እንደሚወርድ ያሳየ ሊሆን ይችላል። የአባይ ውሃ ፍሰት 31 ቢሊዮን ሜትር ኪዩብ ድረስ ቢወርድም ግብፅ ላይ በወቅቱ የተለየ ተጽዕኖ አለማሳረፉ ግን የተረጋገጠ ነው። ይልቁንስ ምንድን የሆነው? በወቅቱ የተከሰተው ድርቅ ኢትዮጵያን እንደጎዳ ነው የሚታወቀው። 37 ቢሊየን ሜትር ኪዩብ በሚለው መስማማት ግን የውሃው ፍሰት ግድቡ በሚሞላበት ጊዜ ዝቅ ቢል የህዳሴው ግድብ አሞላል ላይ ከፍተኛ መዘግየትን ያስከትላል ማለት ነው። ለአብነትም ውሃው በሚሞላበት የሆነ ዓመት ላይ የአባይ ወንዝ ፍሰት 40 ቢሊየን ሜትር ኪዩብ ቢሆን ኢትዮጵያ 37 ቢሊየን ሜትር ኪዩብን ለመልቀቅ ብትስማማ 3 ቢሊየን ሜትር ኪዩብ ውሃ ነው ለዛ ዓመት መያዝ የምትችለው ማለት ነው። ይህ ደግሞ የግድብ አሞላልን ጊዜ በእጅጉ የሚያራዝም ይሆናል። ስለዚህ የዚህ ቁጥር አወሳሰን ላይ ጥንቃቄ ያስፈልጋል። ግብጽ ግድቡ በሚሞላ ጊዜ ከፍ ያለ የውሃ መጠን ይለቀቅልኝ የምትለው ግድቡ ቶሎ እንዳይሞላ ስለምትፈልግ ነው። እንስማማና እንጨባበጥ ተብሎ ነበረ።
የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ 37 ቢሊዮን ሜትር ኪዩብ ላይ የቆሙበት ምክንያት መነሻ እንዳለው ነው የሚሰማው። አሜሪካና የዓለም ባንክ የሶስትዮሽ ድርድር ውስጥ ገብተው አራት ስብሰባዎች እንዲደረጉ ሲወሰን ግብጽ ግድቡ ሲሞላ በየዓመቱ 40 ቢሊዮን ሜትር ኪዩብ ይለቀቅልኝ የሚል አቋም ላይ ነበረች። ኢትዮጵያ ደግሞ 31 ቢሊዮን ሜትር ኪዩብ ላይ ነበረች። ታዲያ ካርቱም ላይ የሱዳኑ ተወካይ በኢትዮጵያና ግብጽ መካከል ገብተው አማካዩ ላይ ማለትም በ35 ቢሊዮን ሜትር ኪዩብ ዓመታዊ ፍሰት ላይ እንዲስማሙ ያደርጋሉ። የግብፁ የውሃ ሚኒስትር መሐመድ አብደል አቲ ግን የድርድር ቡድኔ በ35 ቢሊዮን ሜትር ኪዩብ አልስማማም አለኝ ብለው ሀሳባቸውን ቀይረው መጡ። ታህሳስ 29ና 30 2012 ዓ.ም ላይ አዲስ አበባ ላይ የቀጠለው ስብሰባ ደግሞ ይኸው ንትርክ አልቋጭ ብሎበት ስለነበረ የኢትዮጵያ ውሃ ሚኒስትር ዶክተር ስለሺ በቀለ ከመቀመጫቸው ተነስተው በ37 ቢሊዮን ሜትር ኪዩብ ተስማምተን እንጨባበጥ፣ ይህን ሀሳቤን የእኔ ቡድን ባይቀበለኝም ግን እንስማማ ይላሉ። ግብጾች 37 ቢሊዮን ሜትር ኪዩብ ዓመታዊ ፍሰቱንም አንቀበልም አሉ። ይህም የመጣው በኢትዮጵያ በኩል የአቋም መለሳለስ በተደጋጋሚ ስለታየ ግብጾች ይበልጥ የአቋም መለሳለስ እንዲኖር ይጠብቃሉ ማለት ነው። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለም ይህ ቁጥር ላይ የቆሙትም አገሪቱ በታዛቢዎች ፊት የያዘችው አቋም በመሆኑ ሀሳብ መቀየሩ ተገቢ አይደለም ብለው ስላመኑ እንደሆነም ታውቋል። ሆኖም ግን ግብጾች እያሳዩ ካለው ተለዋዋጭነት አንጻር ይሄ እዚህ ግባ ሊባል የማይችልና በተለያዩ መንገዶች በቀላሉ ኢትዮጵያ አቋሟን ወደሚጠቅማት 31 ቢሊዮን ሜትር ኪዩብ መምጣት ትችላለች ይላሉ ሌሎች ምንጮች። ከዝቅተኛ የመደራደሪያ ነጥብ መነሳት ጉዳት አለው የለውም? እንመልከተው። የጉዳዩን ፖለቲካዊነት የበለጠ የተገነዘቡ የድርድር ቡድን አባላት በዚህ ሳምንት እንዳስረዱት በድርድር ላይ አቋም መቀያየር ተአማኒነትን ይቀንሳል። ይሁንና ግብጾች ከያዙት የእጅ ጥምዘዛ አንጻር ከዝቅተኛ የመደራደሪያ ነጥብ መነሳት ጉዳት አለው። ማንም ሊረዳው የሚገባው ግን በዲፕሎማሲም ሆነ በድርድሩ የተሻለ የመደራደር ቁመና ያላት ኢትዮጵያ ናት። ይህን ሳንጠቀም ብንቀር ጉድለቱ የኛ ነው ይላሉ ተደራዳሪዎች። ድርድሩ ቴክኒካዊ እንዲሆን ነው የሚፈለገው። በቴክኒካዊ ጉዳዮችም ላይ ጥሩ ቁመና ነው ያለን። አሁን ግን ጉዳዩ የፖለቲካ መልክ ስለያዘ ተለዋዋጭ ባህሪያት እንዳሉት በርካታ ባለሙያዎች ያስረዳሉ። የህዳሴው ግድብ አንድ ከተሞላ በኋላ በሚኖረው የረጅም ጊዜ የግድቡ ኦፕሬሽን ወቅት በየዓመቱ የሚለቀቀው ውሃም ከዚህ ቀደም ሊፈረም ተቃርቦ እንደነበረው ሰነድ ኢትዮጵያን በተለያዩ ቁጥሮች ግዴታ ውስጥ የሚጥል ሳይሆን ግድቡ አንዴ ከሞላ በኋላ የሚኖር ትንተና ለሀገር ውስጥ የወደፊት ተጠቃሚዎች ሊውል የሚችለው ተቀናንሶ የተለያዩ ሁኔታዎችንም ተገናዝቦ በመቶኛ ብቻ ነው መቀመጥ ያለበት ይባላል። ወደ ኋላ እንንደርደርና የአባይ ጉዳይ ከአጼ ምኒልክ ዳግማዊ እስከ ዶክተር አብይ ድረስ ምን ይመስላል የሚለው እንመልከተው። በጥንታዊት ግብፅ የኢትዮጵያ ንጉሠ ነገሥት ባሻው ወቅት የአባይን ወንዝ መዝጊያና መክፈቻ ዘውሮ ፍሰቱን ሊዘጋ እንደሚችል ሲነጋገር ሲታመንም ለዘመናት ተሸጋግሯል። እርግጥ ነው ንጉሥ ይምርሃነ ክርስቶስ በ939 እስከ 1036 ዓ.ም አባይን እገድባለሁ ብለው ተነስተውም ነበረ። ከእስክንድሪያው ፓትርያርክ ልመና እስከ ቀረበላቸው ድረስ። በቅርቡ ደግሞ የኢትዮጵያ ታሪክ ውስጥ ከምኒልክ እስከ ዶክተር አብይ ድረስ፣ ከጣና ሐይቅ እስከ ህዳሴ ግድብ ዓለም አቀፍ የውሃ ፖለቲካ እንደ አባይ ሙሌትና ፍሰት ከፍና ዝቅም እያለ ነው። የአባይ ጉዳይ በዘመነ ነገስታቱ ምን እንደሚመስል እንመልከተው። በዘመነ ምኒልክ ፈረንሳይ እንግሊዝን ከግብፅ ለማስወጣት ጣና ሐይቅን አቻ የሌለው መሳሪያው አድርጋ ነበር የመረጠችው። ንጉሠ ነገስቱ ጣና ሐይቅ ላይ ግድብ እንዲገነቡ አበረታታች። ከናፖሊዮን እጅ ወጥታ ንግሥት ቪክቶሪያ ቀኝ ውስጥ የገባችው የግብፅ ፖለቲካ በሾርኒ ለመቆጣጠር የዳዳችውም እዚህ ጋር ነው። ፈረንሳይ ስትራቴጂያዊ እሳቤዋን እውን ለማድረግም የጅቡቲ አዲስ አበባ የባቡር መስመር ዝርጋታን እነሆ ብላለች። ከጣሊያን ተጻራም ከኢትዮጵያ ጋር ወግና ቆማለች። ወዳጃዊ ተጽዕኖዋንም በምኒልክ ቤተ መንግስት ላይ ለማሳረፍ ጥራለች። ይህ ሁሉ የተያያዘ ነው። ምንም እንኳን የዘገየ ቢሆንም የጣና ፕሮጀክትን ብርቱ ፖለቲካዊ ተጽዕኖ ልብ ያለችው እንግሊዝ በ May 1902 ዓ.ም. የምኒልክን ሞገስ በማግኘቷ የጣና ፕሮጀክት እስከ ንጉሠ ነገሥቱ ህልፈተ ሕይወት ድረስ ተራዘመ። በሌላ በኩል ግን ጣና ላይ ግድብ የመገንባቱ እሳቤ የግብፅንና የሱዳንን ቀልብ ሳበ። በግብፅ ዓይን በበጋ ፍሰቱ የሚቀንሰውን የአባይን ወንዝ ጉድለት ለማካካስ፣ በሱዳን በኩል የጥጥ እርሻዋን በመስኖ እንደ ልብ ለማጠጣት፣ የኢትዮጵያ መንግስት ግና የሁለቱን አገራት እሳቤ በቀን ህልምነት ፈረጀው። ከዚያም ተዳፈነ። ጥቂት ቆይቶ አንደኛው የዓለም ጦርነት ተቀሰቀሰ። በዓመቱ 1915 ላይ የጣና ግድብ ፕሮጀክት ህልም ሆኖ አሰልሶ አንሰራራ። የኢትዮጵያ ግብፅና ሱዳን የጋራ ኮሚሽንም ቆሞ ሐይቁን ጎበኘው። ይህ ከሆነ በኋላ 1924 ዓ.ም. ራስ ተፈሪ መኮንን ለንደንን ሲጎበኙ የጣና ግድብ ፕሮጀክት በእንግሊዝ በኩል ተነሳላቸው። በኢትዮጵያ በኩል ግድቡ የሚሰራ ከሆነ ግድቡን የምትሰራው ኢትዮጵያ እንጂ ሌላ ማንም አይሆንም የሚል ቁርጥ ምላሽ ተሰጥቷል። ይሁን እንጂ እንግሊዝና ጣሊያን ከኢትዮጵያ መንግስት ጀርባ ተሻርከው ተፈሪ ላይ ጫና በማሳደር የግድቡን ስራ ለመከወን ተስማሙ። አርፍደውም ቢሆን በወርሃ ጁን 1926 ዓ.ም ራስ ተፈሪ የሁለቱን ሀገራት ስምምነት ደረሱበት። እንግሊዝና ጣሊያን ያለ ኢትዮጵያ እውቅናና ፈቃድ ከስምምነት ላይ እንደደረሱና የኢትዮጵያን ሉዓላዊነት የሚቀናቀን ነበርና ጉዳዩን ለ League of Nation ይዘውት ሄዱ። ሁለቱ ሀገራትም እጃቸውን እንደሚሰበስቡ አስታወቁ። ራስ ተፈሪ የመረረ ቅሬታቸውን ለእንግሊዙ ሚኒስትር በጽሁፍም ያሳወቁ ሲሆን ከቶውንም የእንግሊዝ መንግስት በእኛ ሐይቅ ከሌላ መንግስት ጋር ከስምምነት ላይ ይደርሳል ብለን ጠርጥረን አልነበረምም አሉ። የጣና ግድብ ፕሮጀክት ጉዳይ ውስጣቸው ዘልቆ የገባው ራስ ተፈሪ 1927 ዓ.ም በወኪላቸው ዶክተር ዋርኔት ማርቲን አማካኝነት በኒውዮርክ ጄጂ ዋይት የምህንድስና ኮርፖሬሽን በኩል የግድብ ስራ ወጪውን አስተመኑ። ወጪው ያን ጊዜ 20 ሚሊየን የአሜሪካን ዶላር እንደሚደርስም ተነገራቸው። ተከታታይ ጥናቶችን ደግሞ አደረጉ። ከ1929 እስከ 1935 በአሜሪካ መሐንዲሶች ጥናቶች ተካሄዱ። በሌላ በኩል ግብጽ ደግሞ 1933 እና በ1935 አከታትላ 50 ሺህ ፓውንድ ለግድቡ ማሰሪያ በማዋጣት ባለ አክሲዮን ለመሆንም ጥራ ነበረ። ኢትዮጵያ ምላሽ ሰጠች። የጣና ግድብ ጉዳይ በእንጥልጥል እንዳለም የቀዳማዊ አጼ ኃይለሥላሴ ዘመነ መንግስት የመጨረሻው የኢትዮጵያ ዘውዳዊ ስርዓት ሆኖ ከሰመ። ኢትዮጵያ የሪፐብሊክ ስርዓትን በወታደራዊ መንግስት ደግሞ አቆመች። የአባይ ጉዳይ በዘመነ ሪፐብሊካኖች ደግሞ ምን ይመስላል? ከመጨረሻው የኢትዮጵያ ንጉሠ ነገሥት በትረ ስልጣኑን የተረከበው የጊዜያዊ ወታደራዊ አስተዳደር ደርግ የስርዓተ መንግስቱን ይዞ ወደፊት የአቅጣጫ ጉዞውን ለማሳወቅና ዓለም አቀፍ ተወዳጅነትን ለማፍራት አንድ የልዑካን ቡድንን አቋቁሞ ነበረ። የሚመራውም በወቅቱ ጠቅላይ ሚኒስትር ልጅ ሚካኤል እምሩ ነበረ። ምንም እንኳን የልዑካኑ ቡድን አንደኛ ተልዕኮ ወዳጅነትን ማፍራት ቢሆንም የአባይ ሳቢያ ቁርሾ ላላቸው የአረብ ሀገራት ግልጽ መልእክት ነበረው። ከኢትዮጵያ የውስጥ ጉዳይ እጃችሁን ካልሰበሰባችሁ ከእስራኤል ጋር ዲፕሎማሲያዊ ወዳጅነታችንን ዳግም እንመሰርታለን፣ ሱዳንም ካልታቀበች ለደቡብ ሱዳን ነጻነት ታጋዮች ሙሉ ድጋፍ እናደርጋለን አለ። ደርግ የኢትዮጵያ ሕዝባዊ ዴሞክራሲያዊት ሪፐብሊክን ኢህድሪን እንዳቆመ ፕሬዝደንት መንግስቱ ኃይለማርያም ኢትዮጵያ በገጠማት ድርቅ ሳቢያ ለረሃብና ጉስቁልና የተዳረጉ ዜጎችን መልሶ ለማቋቋም 1 ሚሊዮን ሄክታር የጣና በለስ የሰፈራ ልማት ፕሮጀክትን ወጠኑ። ከምኒልክ ዘመነ መንግስት ጀምሮ በጣና ሐይቅ ግድብ ስራ ላይ አይኑን የጣለው የጣሊያን መንግስት ፈጥኖ 300 ሚሊዮን ሊሬ በላይ እርዳታ በብድር እነሆ ሲል እጁን ዘረጋ። እንደተወጠነው በሚሊየንም ባይሆን በመቶ ሺዎች በሚቆጠር ሄክታር ላይ ከተለያዩ ሀገራት ክፍለ ሀገራትም የሰፈሩ የድርቅ ተጎጂዎች ከተቋቋሚነት ለምርት ተረፈ ፈሰስ አቅራቢነትም በቁ። ከቶውንም የምርት በረከታቸው ለሌሎች ኢትዮጵያውያን ማዕድነትም ለመትረፍ በቃ። ጣና በለስ ግን በቀለብ አምራችነትና አቅራቢነት ተወሰነና በዚህም መቅረትን አልወደደም። አልፎ ተርፎ አገር አቀፍ የመብራት ኃይል አቅራቢ ለመሆን ተነሳ። ግብፅና ሱዳን ግን ግንባራቸውን ቋጥረው እንዴት ሆኖ ብለው አፈፍ ብለው ተነሱ። ሁለቱ ሀገራት የኢህድሪ መንግስት ወይም የደርግ መንግስት ተቀናቃኞችንና ከቢሮ ከፈታና ፖለቲካዊ እንቅስቃሴዎች አልፈው በቀጥታና በተዘዋዋሪ የወታደራዊ ድጋፍ ችሮታቸውንም አጠነከሩ። የግብፁ ፕሬዝደንት ሆስኒ ሙባረክ የግብፃውያን ሕይወትና ብሔራዊ ደህንነት ከአባይ ጋር የተያያዘ እንደሆነ አስታወቁ። ኢትዮጵያ ግን በባለቤትና አይበገሬነት መንፈስ የሃይድሮ ኤሌክትሪክ ግድብ ስራ ጅምሯን ቀጠለች። እምብዛም ሳይቆይ በወርሃ ሜ 1991 ዓ.ም የደርግ መንግስት በተጻራሪው ኢህአዲግ አመፅ ተናደ። የመንግስቱ ኃይለማርያም የደርግ መንግስት በመለስ ዜናዊ የኢህአዲግ መንግስትም ተተካ። የግድብ ስራው ንብረቶችም በጠራራ ፀሐይ ተዘርፈው ተወሰዱ። ጣና በለስ ሩቅ አሳቢ ቅርብ አዳሪ ሆኖ የኤሌክትሪክ ኃይል ፕሮጀክቱ ካሰመ።
ሆኖም ጠቅላይ ሚኒስትር መለስ ዜናዊ ለ20 ዓመታት ኢትዮጵያን በኢፌድሪ ስም ከገዙ በኋላ ኤፕሪል 2011 ዓ.ም በአፍሪካ ግዙፍ የሃይድሮኤሌክትሪክ ማመንጫ የሚሆነውን የታላቁን ህዳሴ ግድብ ግንባታ በቤኒሻንጉልና ጉሙዝ አስተዳደር ከሱዳን ድንበር 50 ኪሎ ሜትሮች ፈቀቅ ብሎ አስጀመሩት። 4.8 ቢሊዮን ዶላር የግንባታ ወጪ የሚጠይቅ ግድብ በእቅዱ መሰረት ግብር ላይ ከዋለ እስከ 74 ቢሊዮን ኪዩቢክ ሜትሮች ውሃ እንደሚይዝና 6450 ሜጋዋት የኤሌክትሪክ ኃይል እንደሚያመነጭም ተነገረ። አቶ መለስ ዜናዊ ከህዳሴ ግድብ ትሩፋቶች ተጠቃሚነቶችም የጎረቤት ሀገራት እንደሆኑና በተለይም የታችኛው የአባይ ተፋሰስ ሀገራት ግብፅና ሱዳን እንደሚሆኑ አስታወቁ። ይሁን እንጂ ከእሳቤው እስከ ግንባታው ጅመራና ሂደቱ ከሳቸው ቀድመው እንደነበሩት መሪዎች ሁሉ ከግብፅና ሱዳን ብርቱ ተቃውሞ ገጠማቸው። የወቅቱ የግብፅ ፕሬዝደንት ሞሐመድ ሙርሲ ክተት ሰራዊት ባይሉም ተለምዷዊ በሆነው የግብፅ የጦር ሰበቃ አዘል ንግግር የግብፅ የውሃ ደህንነት በጭራሽ አይደፈርም፣ ሁሉም አማራጮች ክፍት ናቸው ሲሉ ዛቻ ለበስ ተቃውሟቸውን በአደባባይ አሰሙ። የግብፅና ሱዳን የተቃውሞ ምንጮች ኢትዮጵያን ያላካተቱት 1929ና 1959 የአባይ ተፋሰስ ውሎች ላይ ነው። ጠቅላይ ሚኒስትር መለስ ከቀድሞ የአማጺነት ዘመን ሽርኮቻቸው ግብፅና ሱዳን ብርቱ ተቃውሞ ቢገጥማቸውም እምቢ ብለው እስከ 2012 ዓ.ም ህልፈተ ሕይወታቸው ድረስ የህዳሴ ግድብ ግንባታውን ገፍተው አስቀጠሉ። በአቶ መለስ መንበር የተተኩት ጠቅላይ ሚኒስትር ኃይለማርያም የህዳሴ ግድብ ሌሎች ሀገራትን እንደማይጎዳ መተማመኛ ለመስጠት በሚል እሳቤ 2015 ዓ.ም የካርቱም ስምምነት ከግብፅና ሱዳን መሪዎች ጋር ፊርማቸውን አኖሩ። ያም ለዛሬው የዋሽንግተን ዲሲ ድርድር አስባብ ሆኖ ተቀምጧል። አሁን ያለው የዶክተር አብይ አስተዳደርም ከ5 እስከ 10 ዓመታት የሚያገለግለውን አዲስ ስትራቴጂ ለመንደፍ ከውሳኔ ላይ ደርሶ ይገኛል። የውሃ ቴክኒክና የህግ ቡድኑን ለማጠናከር እንቅስቃሴዎችንም ጀምሯል። የመጀመሪያ የህዳሴ ግድብ የውሃ ሙሌቱን እውን ለማድረግም ወርሃ ጁንን እየጠበቀ ነው የሚገኘው። ሂደቱ እንደ አባይ ፍሰት ዝግ ያለና ግን